ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬ በተለያዩ መረጃዎች መጥቻለሁ። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናል የቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አብሬያችሁ የምቆየው ዘብና ነኝ። አመሰግናለሁ። መሲ ብርጅስቶን ለምን ራሴን አጥፋለሁ ልጄን አደራለች። እጅግ በጣም ልብ የሚነካና አልቅሳ ያስለቀሰችኝ ታሪክ ነው ማለት ነው። እንግዲህ እያንዳንዱ ሰው ልብስ ለብሶ ሲሄድ፣ ሲስቅ ደስተኛ ይመስላችኋል። ነገር ግን ልብስ የጠለለው፣ ነገር ግን ብዙ ቁስሎች፣ ሊድኑ የማይመስሉ ቁስሎች ተሸክሞ የሚሄድ እጅግ በጣም ብዙ ሰዎች አሉና ማርያምን መሲ በጣም ነው ያስለቀሰችኝ ማለት ነው። ታሪኳን ስሰማው እጅግ በጣም ልቤን ነው የነካው። በጣም ማርያምን በጣም ነው ያለቀስኩትኝና በጣም ነው ያለቀስኩት ያዘንኩት ማለት ነው። ነገር ግን ሰዎች ስለወፈሩ፣ ስለሳቁ፣ ስለጨፈሩ፣ በቃ ያላቸው ውጫዊ አካላቸው ቆንጆ ስለሆነ በቃ ደስተኛ መስሎ የሚታያችሁ ሰዎች ካላችሁ ተሳስታችኋል። በሳቆች የተሸፈኑ ብዙ ቁስሎች አሉ። በሳቆችና በፈገግታዎች የተሸፈኑ እጅግ ሊድኑ የማይመስሉ እጅግ በጣም በርካታ ቁስሎች አሉ። ሁሉም ሰው የራሱ የሆነ ቁስል አለው፣ የራሱ የሆነ ሀዘን አለው፣ የራሱ የሆነ ታሪክ አለው እና ማርያምን እጅግ በጣም ነው ያለቀስኩት፣ እጅግ በጣም ማለት ነው። እና በጣም ነው ያዘንኩት። መሲ እንግዲህ እንደሰማችኋት ማለት ነው እጅግ በጣም የሚያሳዝን ታሪክ ነው ማለት ነው ያካፈለችኝ። ወንድሟ አዝላው በትከሻዋ ላይ ህይወቱ እንዳለፈ። እንግዲህ ይህንን ቁስል ማን ነው ሊሸከመው የሚችለው? ማን ነው ሊችለው የሚችለው? ወንድሟ ከትከሻዋ ላይ ነው እንግዲህ ህይወቱ ያለፈው ማለት ነው። አያችሁ እንዴት እንደሚያሳዝን፣ እንዴት ልብ እንደሚነካ ማለት ነው። ልቤን ነው የነካው፣ እኔ ልቤን ነው የነካውና እንግዲህ መሲ ራሴን አጠፋለሁ ያለችው ምክንያት ወንድሟ ከትከሻዋ ላይ አልፎባት ነው ማለት ነው። እግሩ ተንጠልጥሎ እሷ ግን አለ ብላ ተኝቷን ብላ ማለት ነው። እሷ ግን አለ ወንድሜ ብላ አዝላው፣ ነገር ግን ወንድሟ በህይወት አልነበረም። ነገር ግን ወንድሟ እንቅልፍ አይደለም ያሸለበው። ነገር ግን ወንድሟ ህይወቱ አልፎ ነበር፣ እግሩ ተንጠልጥሎ ነበር። እሷ ግን የተኛ መስሏት ነበር እና ይሄን ያክል ቁስል ተሸክማ ነው ለይስሙላ ደስተኛ መስላ የምትኖረው፣ የሳቀችና ደስተኛ መስላ የምትኖረው። አያችሁ፣ የሰው ልጆች በውስጣቸው ሊድን የማይመስል እጅግ በርካታ ቁስል አለ። ነገር ግን ውጫዊ አካላቸው ሲታይ ደስተኛ ይመስላሉ። ሲጨፍሩ፣ ከላይ ልብስ ሲጠልላቸው ደስተኛ ሲመስሉ፣ እነሱ ግን በውስጣቸው ትልቅ ቁስል ተሸክሞ ነው ማለት ነው የሚኖሩት። አያችሁ፣ የመሲ ታሪክ እጅግ በጣም ልብ የሚነካና የሚያሳዝን ታሪክ ነው። ልቤን ነው የነካው፣ የምር ልቤን ነው የነካው። ውድና የተከበራችሁ፣ ስለ መሲ እንደዚህ ካልኳችሁ ነጃት መልሳ ወደ ሳውዲ አረቢያ እየመጣች ጫካ ትገኛለች ማለት ነው መንገድ ላይ። እጅግ በጣም ያሳዝናል። ይህም ብዙዎቻችን ልንማርበት የሚገባ ትምህርት ነው ብዬ አስባለሁ። ብዙዎቻችን በውጭ ዓለም ላይ ስንኖር ብራችንን እናባክናለን። ቤተሰብ ሞልቶ ላይ ሞላላቸው፣ ሸነቆረብን፣ ፈሰሰብን፣ በዚህ ጎደለብን ጎደለብን፣ የእነሱን ቀዳዳ በሸፈን ቁጥር እኛ ግን እዚህ እድሜያችን እየገፋ ጉልበታችን እየተበዘበዘ ብዙ ችግር እየደረሰብን እንገኛለን። ምን ለማለት ፈልጌ ነው? ለራሳችን ያለ ነው እኛ ራሳችንን፣ ለሌላ እኛ ከኛ በላይ ሊያስብልን የሚችል ሌላ አንዳችም ኃይል የለም ማለት ነው። ስለዚህ ለራሳችን ማወቅ ይኖርብናል ማለት ነው። ውድና የተከበራችሁ የሀገሬ ልጆች፣ ለራሳችን እኛው ራሳችን ብቻ ነን። ራሳችን ላይ ነው focus ማድረግ ያለብን ነው። ብራችንን መያዝ አለብን። በተለይ አሁን የምትመጡ፣ አሁን የምትሰደዱ ልጆች ከኛ ልትማሩ ይገባል። ስደት እጅግ በጣም አደገኛ ነው። ስደት የሰውን እድሜ እንክት አድርጎ የሚበላ አውሬ ነው። ስደት የሰውን ልጅ እድሜ እንክት አድርጎ የሚበላ ቡዳ ነው። ስለዚህ ገንዘባችሁን ልትይዙ፣ ልትጠነቀቁ፣ ልትማሩ፣ ከእናንተ ቀድመው ከመጡ እንደዚህ አይነት ልጆች ልትማሩ ይገባችኋል፣ ሁላችንም ማለት ነው። ስለዚህ አሁንም ነጃት መልሳ ወደ ሳውዲ አረቢያ መጥታለች ማለት ነው። እንግዲህ ነጃት እንደምትታወቀው በቲክቶክ የትኛውንም ሰው ስትዘልፍ፣ እናት ስትሳደብ፣ ከዚህ ግባ ከዚህ ውጣ የማይባል፣ ሴት እንዳልወለደቻት ሴቶችን በማንጓጠጥ፣ እናቶችን በመሳደብ፣ በአሰቃቂና በሚያጸይፍ ስድብ ነው የምትታወቀው እንግዲህ። ነገር ግን በዚህ በዚህ አፏ ምክንያት ዘብጥያ ወርዳ እንግዲህ ከዛ ተምራለች ተብሏን እንግዲህ ወጥታለች ማለት ነው። ነገር ግን አሁንም መልሳ ከአስራ ምናምን ስደት በኋላ እንደገና ወደ ስደት መጥታለች ማለት ነው። አለማወቋ ነው እንጂ እንግዲህ እሷ famous ናት፣ በሁሉም ነገር ትታወቃለች። እዛ ሆና መስራት ትችል ነበረ። ምን አሰደዳት? ልብ ካላትና ጭንቅላት ካላት፣ ማሰብ የሚያስብ አእምሮ ካላት በሞባይሏ ብዙ ስራ መስራት ትችል ነበረ። አገሯ ላይ ቁጭ ብላ ራሷን ጠብቃ ማለት ነው። መሰደድ አይጠበቅባትም ነበር። እሷ ግን አሁንም ስደት መጥታለች። እንግዲህ እግዚአብሔር ከእሷ ጋር ይሁን። እግዚአብሔር ደግሞ መንገዱን እንትን ብሎ በሰላም ካሰበችው ያደርሳት። ነገር ግን ብዙዎቻችን ከእሷ ልንማር ይገባን። ብራችሁን ያዙ። ማርያምን ሁላችንን ብራችንን እንያዝ። ራሳችሁ ላይ ስሩ። ራሳችሁ ላይ ስሩ። ውድና የተከበራችሁ የሀገሬ ልጆች፣ ከኛ በላይ የሚያስብልን አንዳችም ኃይል የለም። ለራሳችን እኛው ራሳችንን ያለ ነው። ከእግዚአብሔር በታች ጸሎታችንን እያደረግን ብራችንን እየያዝን በጊዜ ወደ ሀገራችን መግባት ይኖርብናል። እንደ ጓደኞቻችን ማግባት መውለድ ይኖርብናል። እስከ መቼ ነው? እስኪ እስከ መቼ ነው ስደት? እስከ መቼ ነው? የአረብ ሀገር ሴቶች እኮ እግዚአብሔርን እጅግ በጣም በዚህ በአረብ ሀገር ደግሞ ብዙ አርአያ የሆኑ ሰዎች አሉ። የእነሱን ፈር መከተል አለብን። የእነሱን በሄዱበት መንገድ መሄድ አለብን። አስራ ምናምን ዓመት ተሰደን ደግሞ እንደገና ስደት በጣም ነው፣ በጣም ያሳዝናል፣ በጣም ያማንና እና የዛሬ ቪዲዮ ይህንን ይመስላል። ለቻናሉ አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። እንግዲህ እንደሚታወቀው መሲ ብርጅስቶን ማለት ነው በቲክቶክ በጣም መልካም ልጅ ናት መሲ። እውነት ለመናገር እጅግ በጣም ነው እኔ ደስ የምትለኝ፣ ኢትዮጵያዊ color ያላት ናት። በበጎ ስራ በአንዳንድ በጎ ስራዎች ትሳተፋለች። የዋህ ናት። አብዛኛውን ጊዜ እንደነዚህ አይነት የተጎዱ ሰዎች ናቸው የሰው ሕመም የሚገባቸው፣ የሰው ችግር የሚረዳቸው፣ በችግር ያለፉ ናቸው፣ የተጎዱ ናቸው፣ የቆሰሉ ናቸው። እና መሲ በዚህ እንትን ውስጥ ስላለች ነው ለሰዎች የምትራራው፣ ለሰዎች የምትረዳው። እና እጅግ በጣም ነው የምወድሽ፣ በጣም ነው የማከብርሽ መስዬ። አይዞሽ። እንዳንቺ አይነት እጅግ በጣም በውስጣቸው ቁስል ተሸክመው የሚሄዱ እልፍ ሰዎች አሉ። ማርያምን ሁላችን እንደዚህ ደስተኛ ሆነን የምንሄደው በውስጣችን ሊድኑ የማይመስሉ እጅግ በርካታ ቁስሎች ተሸክመን ነው የምንሄደው፣ ከኔ ጀምሮ፣ ከኔ ጀምሮ፣ ብታምኑም ባታምኑም ማለት ነው። ስለዚህ ይህንን ስሜት ይህንን ህመም ደግሞ ያመመው ሰው ነው ሊሰማ የሚችለው፣ የገባው ሰው ነው ሀዘን የሰው ሀዘን ሊረዳው የሚችለው በውስጡ ሀዘንን የቀመሰ ሰው ነው። ሁሉንም ነገር የተራመደበት በዛ ልክ ጫማ የተጫመተ ሰው ነው ሊገባው የሚችለው። እና እጅግ በጣም ልቤ ነው የተነካው። እጅግ በጣም ነው ያዘንኩት። እግዚአብሔር መጽናናቱን ይስጥሽ። በርቺ፣ ጠንክሪ፣ አንቺ ጎበዝ ነሽ። ላሉት ቤተሰቦችሽ እድሜና ጤና ይስጥሽ። ለራስሽ መኖር አለብሽ። ስለ ራስሽ ኑሪ። እንግዲህ እኔ ይሄን ነው ልል የምፈልገው። ከእግዚአብሔር ጋር መቼም አንጣላም። ከእግዚአብሔር ጋር መቼም አንሟገትም። ሁሉም ነገር በእግዚአብሔር ኃይል ነው የሚፈጸመው። እርሱ ያለው ነው የሚሆነው እና አምላክ የፈቀደው ሆነ። ስለዚህ የሰው ልጅ በሕይወት እያለ ካለው መረዳዳት ነው። ካለው መረዳዳት መርዳት እኮ ግዴታ በገንዘብ አይደለም። በገንዘብ ላይሆን ይችላል። አለውሽ፣ አይዞሽ፣ ጠንክሪ፣ እኔ ያለው ከጎንሽ ማለት ይሄ ራሱ ብርታት ነው። ደግሞ አንቺ ብርቱ ሰው ነሽ። ከራስሽ አልፈሽ ሰዎችን የምታበረች ጀግና ሴት ነሽ። ስለዚህ አይዞሽ፣ አይሰማሽ። እንዳንቺ እጅግ በጣም ሊድኑ የማይመስሉ ቁስሎች የተሸከሙ ሰዎች አሉና መስዬ እግዚአብሔር ያጽናሽ። እሺ አይዞሽ። ማርያምን በጣም ነው ያሳዘንሽኝ፣ በጣም ነው ያስለቀሽኝ። እውነት ያንቺ ቁስል እኔም ጋር ስለሚያመኝ ማለት ነው፣ ስለሚሰማኝ ማለት ነው፣ ስሜትሽን ስለምጋራው ማለት ነው። ምክንያቱም እንደነዚህ አይነት ስሜቶችን የሚሰማው ሰው ሀዘን የገባው ሰው በብዙ ችግር ያለፈ ሰው ስለሆነ ማለት ነው። እና አይዞሽ ለማለት እፈልጋለሁኝ። አመሰግናለሁ ስላዳመጣችሁኝ። መልካም ቀን እንዲሆንላችሁ ተመኘሁኝ። መልካም ቀን።